አውዳመቱ ሲመጣልን በአመቱ ኩራታችን ስንኖር በሀገርኛ በሕይወታችን ደስታ ፍቅር ሰፍኖ በምድራችን።
እንኳን ለ2015 የዘመን መለወጫ በዓል አደረሳችሁ አደረሰን። ሀሴት ፊልም ፕሮዳክሽን ከናሁ ቴሌቪዥን ጋር በመተባበር በበረሃ ንግስት በውቧና በፍቅርና በመቻቻል በምትታወቀው ድሬ ላይ ተገኝተናል። እንደምትመለከቱት ታሪካዊ በሆነው በድሬዳዋ ስታዲየም ቅጥር ግቢ ውስጥ እገኛለሁ። በዚህ ቦታ ላይ ለረጅም ዓመታት የድሬዳዋ ኮተን የስፖርት ክለብና የምድር ባቡሩ እግር ኳስ ክለብ ግጥሚያቸውን አከናውነዋል። እኔም የቀድሞ የኮተን ክለብ ተጫዋቹን አበበ ኃይሌን እና የምድር ባቡሩን ስፖርት ክለብ አጥቂውን አህመድ ጁንዲን እንግዶች አድርጊያቸው ከነሱ ጋር ቆይታ ላደርግ ነው። ከነዚህ ከአንጋፋዎች ምን እንማራለን? አብራችሁን ቆዩ። በድጋሚ እንኳን አደረሳችሁ። አሁን ከጎኔ የሚገኙት የኮተኑ አጥቂ አበበ ኃይሌና የምድር ባቡሩ አጥቂ አህመድ ጁንዲ ናቸው። ከነሱ ጋር ቆይታ ይኖረኛል። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
ውቧ የበረሃን ንግስት የፍቅርና የመቻቻል ከተማ እና የእግር ኳስ ህይወታችሁን እንዴት ትገልጹልኛላችሁ?
ማለት በእግር ኳስ ህይወታችን ዙሪያ ላይ በመጀመሪያ ደረጃ ኳስ ተጫዋች መሆናችን ከብዙ ሰው ጋር አስተዋወቀን። ያው ይሄ ኳስ ባይኖር ከብዙ ሰው ጋር ሊያስተዋውቀን አይችልም። ኳስ በመጫወታችን ደግሞ እኛ ደስተኞች ነን፣ የድሬዳዋ ልጅ ስለሆንን። ያው ድሬዳዋ ማለት ያው ኳስ ነው። ያው ድሬዳዋ የምትታወቀው በእግር ኳስ ነው በብዛት የምትታወቀው። በአጋጣሚ ደግሞ ከብዙ አገርና ከብዙ ሰው ጋር ያስተዋወቀን ደግሞ እግር ኳሱ ነው የሚል ሀሳብ ነው ያለኝ እኔ።
አዎ፣ ጁንዲ እንዳለው እኛ እቺ ድሬዳዋ ስንጫወት በፍቅር ነው። ካሸዋ ጊዜ ጀምሮ ማለት ነው። ካሸዋ ተነስተን እዚህ ስቴዲየም ኳስ ሳር ላይ ለመጫወት ህፃን ሆነን በምንጫወትበት ሰዓት ላይ ትልቅ ክለቦች ሲጫወቱ ሳሩን በእግር ለመርገጥ ጨዋታው ካለቀ በኋላ ሄደን ሳሩ ላይ እንገለባበጣለን። ያ ወቅቱ ደርሶ ደግሞ እኛም አድገን ተሰልፈን ለመጫወት በቃ።
እንግዲህ የአዲስ ዓመት ዋዜማ ላይ እንገኛለን። መቼም በአዲስ ዓመት ዋዜማ የተለያዩ ትዝታዎች ይኖራችኋል። ሆያ ሆዬንም ሳትጫወቱ ያደጋችሁ አይመስለኝም። እስቲ ትዝታችሁን አጫውቱኝ።
አዎ፣ እኔ ጨርቃጨርቅ በገባሁበት ዓመት ላይ የባቡር አሰልጣኝ ነበር። ጨርቃጨርቅ አሰልጣኝ የሆነው ሙክሪያ ሽብር ይባላል እሱ ይማረውና አንተ ነፃ የምታወጣኝ ለመጀመሪያ ጊዜ እንደዛ እዚህ ሜዳ ላይ ነው። እስክንድር ሴሳ የሚባል ልጅ cross አድርጎ በሴሳ አገባበትኝና ባቡር ለዛ ጊዜ አሸንፈን ሙክሪያ ሽብር ይባላል ተደሰተ፣ እንደ ግለሰብ ማለት ነው። አንድ ጊዜ ደግሞ የማስታውሰው እኛ ዝግጅት ላይ ነበር። አህመድ ጁንዲ ባቡር ከገባ በኋላ ማለት ነው። የዛን ሰዓት አህመድ ጁንዲ ባቡር አልገባም። አህመድ ጁንዲ ባቡር ከገባ በኋላ እኛ ዝግጅት ክረምት አጋጣሚ መጣና የቻቺ አደሰ የጎዳናዎች ዝግጅት አዘጋጅታ እኛ ከዝግጅት እነሱ ከምንም ተነስተው አንድ ቀን ተለማምዶ ማያውቁ ምን ብሎ ያውቁ ተሰባስበው ወጥተው 3-1 አሸነፉ። ያ ነገር እስካሁን ድረስ ያናድደኛል።
ሌላ ከአባት ጋር እዚህ ሜዳ ላይ ግጥሚያዎች አድርገህ
አዎ፣ እሱ ያው የዓለም አቀፍ ህጻናት ቀን በሚከበርበት ጊዜ እኔ ወደ ሜዳ ሲገባ እሱ ሜዳ ያየሁት እዛ ውስጥ ነው። ጎል ላይ ሲመጣ እንዴ አባዬ የኔ አባት ነው እንዴ ያልኩት። ከዚህ ከከባቢ ኳስ ይዤ ስሄድ ቀና ሲል አየኝ። እኔ ነኝ። አንተ ወደ ውጭ ምታው፣ ወደ ውጭ ምታ አለኝ። ወደ ውጭ ምታ ለቀኩለት። ሲገባ ዞር ብዬ አየዋለሁ። እዛች ቤት ትገባታለህ። የማንን እንጀራ እየበላ አባትን የምታዋርድ።
በጣም የሚያስቅ ደስ የሚል ትዝታ ነው።
አዎ።
አህመድ፣ እስኪ ወደ አንተ ስንመጣ።
ያው እኔ ይሄ ሜዳ ብዙ ትዝታ አለን። ትዝታው በጣም ከባድ ነው፣ የሚያልቅ ነገር አይደለም። የዚህ ድሬዳዋ ስቴዲየም ትዝታ በጣም ከፍተኛ ነው። እኔ አንዴ አስታውሳለሁ፣ አባቴ ብዙ ጊዜ ስቴዲየም ይገባል። ስቴዲየም ይገባና ኳስ ያያል። ከምንጫወተው ከሙገር ጋር ነበር። ከዛ እኔ የሆነ ኳስ ወሰድኩና ሳትኩት። ስስተው አባቴ ጎን ቁጭ ብሎ ይሄ ልጅ ጎሉን ሳተ ምናምን ይላል። አባቴ ብድግ የማን ልጅ ነው የምትሰድበው? ወልዳ አትሰድብም እንዴ ያሉና አባቴ ይዞ በቦክስ ሰውየው ተያይዞ ፖሊስ መጥቶ ተያይዞ ወረደ። ጨዋታ እየተጫወቱ ነው። አባቴ ወረድ፣ ምኑ ልጫወተው እኔ? አባቴ እዛ እየተደባደበ ነው። ከዛ በእረፍት ወርጄ አባቴ ነው ብዬ እንዳትጣላ ምናምን ብዬ መክሬው ወደ ጨዋታ ተመለስኩኝ። እኔ ያን ጨዋታ አሸንፈን ወጣን። አለምሰገድ የሚባል ነበር ፖሊስ፣ እሱ ነበር ሰብስቦ ያወረዳቸው። በጣም ትዝታ፣ በጣም የሚገርም ትዝታ ነው።
ሌላስ በዚህ ሜዳ ላይ ምን ትዝታ?
አው አንዴ ብዙን ጊዜ ኮተንና ባቡር ስንጫወት ፉክክር አለ። ፉክክሩ ምንድነው? የቤተሰብ ፉክክር ነው። በቃ እግር ኳስ ማለት ራሱ እኮ ያው ሰላማዊ ጦርነት ነው። ሜዳው ጨዋታ ካለቀ በኋላ ያልቃል፣ ሁሉ ነገር ያከትማል። እና አሁን ራሱ አሁን ባለቀ ሰዓት ራሱ እድሜያችን ከገፋ በኋላ ራሱ ካረጀን በኋላ ራሱ አሁን በተዘጋጀው የድሬ ፍቅር ላይ ውድድር ነበር። እዛ ውድድር ላይ በጣም ይገርማቸዋል። Training እኛም እየሰራን ነው፣ እነሱም training እየሰሩ ነው። እኛም ለብቻ ፕሮፓጋንዳ እነፋለን፣ እነሱም ለብቻ ይነፋሉ። እኛ እናሸንፋለን ይላሉ፣ እነዚህም እኛ እናሸንፋለን ይላሉ። ከዛ እኔ እልህ ውስጥ ገባሁ። ምን አደረግኩኝ? እነዚህ የባቡር ተጫዋቾችን ስብስብ እኔ ነበር training የማሰራው። ሰበስቤ training እያሰራሁኝ በቃ ለማሸነፍ ነው። ለምን እነሱ ካሸነፉን አያስቀምጡንም። ገባህ አይደል? በሁሉ ነገር አያስቀምጡንም። እኔ አውቃቸዋለሁ። ስለዚህ እንደምንም ብለን ተማሙተን ካሁን በፊት እንደዚህ አይነት ዝግጅት ተዘጋጅቶ አሸንፈውናል እና መከራ ያየንበት ነው። ዘንድሮ ደግሞ እንግዲህ አዲስ ዓመት አይደል አንለቃቸውም ብለን ተዘጋጅተን አስበን ነው የመጣነው። አሸነፍናቸው፣ 3-1 አሸነፍናቸው። ደስታዬ በዛ፣ ደስተኛ ሆንኩኝ እኔ።
ናፍቆት ድሬን እንዴት ታስታውሱታላችሁ?
በጣም ጥሩ ነው። እግር ጉዞም አለው፣ ሳይክል ውድድርም ነበረው እና በጣም ጥሩ ነው። በስፖርት ቀን የተባለው ቀን ላይ የደመቀው በዛን ቀን ነው። የደመቀችው በስፖርት ቀን ላይ የደመቀችው። እና ሌላው የማስታወሳችሁ እዚህ ሜዳ ላይ ኮተን ሲጫወት ከባቡር ጋር ብቻ አይደለም፣ እልሁ ከአየር ኃይል ነው። ከአየር ኃይል ጋር እዚህ ጋር እዚህ ሜዳ ላይ ስንደባደብ ይሄን እዚህ ይሄ ጥባሳ እነሱ ናቸው የመቱኝ። እነሱ ናቸው መጥተው ጥለውኝ ድብድብ ተነስቶ ሽጉጥ ተተኩሶ መሳሪያ ምን ተብሎ ነው። ከዛ በኋላ እዚህ ሜዳ ውስጥ በቃ ትርምስ ድብድብ አንድ በአንድ የተያያዘ ማለት ነው። ከዛ በተኩስ ነው የቆመው፣ ያን ቀን የቆመው። አየር ኃይል ሲባል በቃ ድብድብ። እነሱ በኃይል ነው የሚመጡት፣ እኛ በኳስ ነው የምንጫወተው። 2 ዓመት የተደባደቡት፣ 2 ዓመት አየር ኃይል ከኢትዮጵያ ጋር 2 ዓመት የተደባደቡት። አንድ ሸሪፍ የሚባል ነበር፣ ይሄ ቱቦ የለም፣ ይሄን ቱቦ ይዞ እንደዚህ እያሽከረከረ ነበር ለመከላከል።
ልጅ ሆነን እንግዲህ ሆያ ሆዬ ያልተጫወተ ሰው የለም። ድሬዳዋ ተወልደሽ ሆያ ሆዬ ያልተጫወትኩም ብትይ ማንም ሰው ሊሰማን አይችልም። በእስልምና ጊዜ አረፋ ሲኖር ያመሳ ያመሳ የሚባል በዓል አለ የምንጫወተው፣ እየዞርን ገንዘብ የምንሰበስበው። በእንቁጣጣሽ ደግሞ አዲሱ ዓመት ላይ ደግሞ ሆያ ሆዬ እየዞርን እንጨፍራለን፣ ገንዘብ እንሰበስባለን። ግን በብዙ ጊዜ ገንዘብ ሰብሳቢ እኔ ነበርኩኝ። ቆጬ ያደርጋቸዋለሁ። ገንዘቡን ለብቻ አድርጌ አንጫጫቸው ነበር። ማይረሳኝ ትዝታ ቢኖር እሱ ነው ብዬ ነው የማስበው።
አዎ፣ እኔ ያው በእኛ ግቢ ውስጥ ብዙ ሰው ስላለ አካባቢያችን ላይ ብዙ ልጆች አለን። ዱላ እንይዛለን። ዱላ እንይዝና አንድ አሁን እዚህ ሀገር የለም ልጁ፣ ገጣሚያችን እሱ ነው። እና ባገኘው ነገር የሚገጥመው ሲገጥም ማለት ነው። ሆያ ሆዬ እያለ ጣሳ ካየ በጣሳ ይገጥማል። ጠርሙስ ካየ በጠርሙስ ይገጥማል። ትልቅ ሰው ካየ ደግሞ በትልቅ ሰው ይገጥማል። እና በሱ ነበረ ጨዋታችን። እሱ ነው ግጥሞቹን የሚያወርድልን። አንድ ልጅ ነበር፣ እሱ ውጭ ሀገር ነው ያለው። አሁን ትልቅ ሰው ሆኗል። በዛ ነበር ያሳለፍነው።
ለአዲስ ዓመት አዲስ ተስፋን ብርሃን እንጠብቃለን መቼም አይደለ? አዲስ ዓመት እንዴት ነው የምትቀበሉት?
በእውነት እንግዲህ ያው ድሬዳዋ ላይ የተለመደው አዲስ ዓመት ስንቀበል እስላሙም ክርስቲያኑም አንድ ሆነን እዚህም እዛም እያከበርን አብረን ነው አዲሱን ዓመት አብረን ነው የምናሳልፈው። ያው በደስታ ነው አዲሱን ዓመት የምንቀበለው። የግድ አዲስ ዓመት ደግሞ በጥሩ መንፈስ ካልተቀበልከው አይምሮ ደስ እንዲለው የሚፈለገውን በአዲሱ ዓመት የሚደረገውን ነገር በእስልምናም በክርስትናም የሁለቱም በዓል ስለሆነ አዲስ ዓመት የማንም ሃይማኖት የሚገልጽ አይደለም። የሁለቱም የእስላሞችም የክርስቲያኖችም አዲስ ዓመት የሁላችንም ነው። የድሬዳዋ ሰው የኢትዮጵያ ሰው በሙሉ አዲስ ዓመት ስለሆነ ሁላችንም በፍቅር ያለውን ነገር ተቃምሰን በልተን ጠጥተን ተዝናንተን ተጫውተን ጨፍረን ነው የምንለያየው። ይሄን ነው የምለው እኔ ያየሁት ነገር ይሄ ነው።
አዎ፣ ጁንዲ እንዳለው አዲስ ዓመት በሚመጣ ሰዓት ላይ መስከረም 1 ከመምጣቱ በፊት ተሰብስበን እንሄዳለን። እንኳን አደረሳችሁ እንኳን አደረሳችሁ ይባላል። አሁን እኛ ሰፈር ሀጂ የሚባሉ ሰውዬ ነበሩ፣ ጫማ ቤት ያላቸው ሰውዬ። ማነው ደግሞ ስማቸው ጠፋብኝ። እነሱ ቤት መጀመሪያ የምንሄደው እነሱ ጋር ነው፣ ጋሻጂ ጋር ነው። ጋሻጂ እንኳን አደረሳችሁ ብለን ስዕል እንስላለን። አበባ ስዕል እንስልና እንሰጣለን። ሳንቲም ይሰጥሻል። ያኔ 5 ሳንቲም ትልቅ ነገር ነው። 5 ሳንቲም አምስት ነገር ነው የሚገዛው። የሊራ ሻይ፣ የሊራ ሻይ ቅጠል፣ የሊራ ምናምን ስኳር እያለሽ አምስት ነገር ትገዛለች። እና ያቺ 5 ሳንቲም ለኛ ትልቅ ነበረች።
እና ጁን እንዳለው እስላምም ክርስቲያንም የለም፣ አብረን እንኳን አደረሳችሁ እንባባለው በዛ ጊዜ ላይ።
ድሬ የፍቅርና የመቻቻል ከተማ ነች። ታዲያ ይቺ ውብ ከተማ የመቻቻልና የመተሳሰብ የአብሮነቷ በእግር ኳሱ ሕይወት ላይ ምን አስተዋጽኦ አበርክቶላችኋል?
አመሰግናለሁ። ያው እንዳልሽው በድሬዳዋ ዙሪያ ላይ ያው ድሬዳዋ የምታወቀው እንደ ብራዚል አሸዋ ሀገር ስለሆነች ብዙ እግር ኳሶች የሚፈልቁባት ሀገር ነች። ያው ከጊዜው አኳያ አንዳንድ ክለቦች አለመኖር፣ ክለቦች ከመጥፋት የተነሳ ከድሬዳዋ አካባቢ ላይ ኳሱ ትንሽ ወጣ አለ እንጂ ድሬዳዋ ማለት በአሸዋ ላይ ያደግን ሰዎች ስለሆንን ኳስን የሚችሉና ኳስን የሚያፈቅሩ አገር ነች ድሬዳዋ፣ የምታወቀው በዛ ነው። ግን አሁን በሆኑ በወቅት ላይ የሆነ ክለቦች አለመኖር የድሬዳዋ ኳስ በጣም ወደ ኋላ ቀርቷል። ወደፊት ደግሞ ክለቦቹ ሲበዙ እግር ኳሱ የማደግ ፍላጎቱ ከፍተኛ ነው የሚሆነው። ለምን አሁን ያለው ክለብ አንድ ክለብና ሁለት ክለብ ነው ድሬዳዋ ላይ ያለው፣ ከነማና ፖሊስ ነው ያለው። አሁን ያለው ትልቁ ክለብ ከነማ ለመግባት ነው የምትጫወተው፣ አንድ ክለብ ነው ያለው። ስለዚህ ተጫዋቾቹ የሚፈልጉትን ፍላጎታቸውን ለማሟላት በጣም ችግር ስላለ ያው ወደፊት ክለቦች ደግሞ ሲበዙ ተጫዋች እየፈራ ወደፊት የሚሄድበትን መንገድ ይኖራል ብዬ ገምታለሁ።
አዎ፣ እንግዲህ ድሬዳዋ የፍቅርና የመቻቻል ሀገር መሆኗን በእግር ኳስ ሂደት ውስጥ የታየው ኳስ ከላይ ማን ይችላል? የሰፈር ነው ስሙ በቀለ ነው ማህመር ነው አይደለም። ኳስ ይችላል ከላይ ኳስ ይችላል። አሁን ጨርቃ ጨርቅ ውስጥ አህመድ ሸሪፍ አለ፣ ፎንጀማ የሚባል ልጅ አለ፣ ፉአድ የሚባል ልጅ አለ። እና ባቡር ውስጥም እንደዛው ምንም አይነት ነገር ቅልቅል ነው። እና የመቻቻል የፍቅር ስምምነቱ ምንድነው? Dorm ስንይዝ ማለት ነው። Dorm ስንቀመጥ እኮ በስማችን ተለይቶ አይደለም፣ በሃይማኖታችን አይደለም። Dorm ከሌና አበበና አህመድ ጁንዲ አንድ እንደዚህ አይነት ቁጥር ሀረርጌ ሚስት በምትመርጭበት ሰዓት ላይ፣ ሀረርጌ ሚስት በምንመርጥበት ሰዓት ላይ ስብጥር ነው። ከሌና ከሌ ከሌ ከከሌ ጋር ነው የሚባል ነገር የለም። ጓደኝነት ሁላችንም የሚገርመው ነገር ማለት ነው። እኔ አሁን በዛን ሰዓት ላይ ማለት ነው እኔ ያለን ስንበላ አብረን ነው። የሰላም ነው የክርስቲያን የሚባል ነገር የለም። አናውቅም። የምንበላበት ትልቅ ሆቴል ላይ ገብተን ማለት ነው። አንድ በአንድ አንድ ሆነን በአንድነት ነው ሁላችንም የምናደርገው። ይሄ ነገር ተያይዞ መጥቶ አሁን የድሬዳዋ የፍቅር ምናምን ከአሜሪካ አልመጡም። እኔም የናፍቆት ድሬዎች በመጡ ሰዓት ላይ ውድድር ተዘጋጅቶ እኔና አህመድ ጁን እጃችንን ተያይዘን በምንወጣበት ሰዓት ላይ የታየው ነገር ቀላል ነገር አይደለም። ብዙ ነገር ነው የሰውን የለወጠው። አዎ፣ እና እነኛ ነገሮች ናቸው የፍቅሩና የመተሳሰቡን ነገር ያመጣው።
አንጋፋና ታዋቂ የስፖርት ቤተሰቦች ናችሁ። በአሁኑ ሰዓት ላይ በምን ሙያ ላይ ትገኛላችሁ?
እሺ፣ አመሰግናለሁ። እኔ አሁን የምገኘው ድሬዳዋ ከነማ under 20 ላይ ነው ያለሁት። በማሰልጠንም በቡድን መሪነትም ስራ እየሰራሁ ነው ያለሁት። ለጋሬ ሰፈር ላይ ደግሞ ጤና ቡድንና ህጻኖች ልጆች አሰራለሁ። አሁንም ከኳስ ውስጥ የወጣው ሰው አይደለሁም። ለረጅም ዓመት ኳስ ውስጥ ነው ያለሁት። ምንም አይነት ስራ የምሰራው ስራ የለኝም። ስራዬ ሙያዬም ኳስ ስለሆነ በዚህ ሙያ ላይ ነው ያለሁት የሚል ሀሳብ ነው ያለኝ።
አዎ፣ በእግር ኳሱ ምን ተጠቀማችሁ? ምንም አልተጠቀምንም። ምን አገኛችሁ? ምንም አላገኘንም። ስም ብቻ ነው፣ ስም ነው። ከዛ ከእግር ኳሱ ከህይወት ከወጣው በኋላ እኔ በሹፍርና ነው የምሰራው። አሁን የምሰራበት አርከን የሚባል ድርጅት በሹፍርና ነው የምሰራው በግሌ ማለት ነው። ከዛ በፊት ግን ከነማ ሲቋቋም አሰልጥኛለሁ። እኔ ነበርኩ የመጀመሪያ አሰልጣኝ። ከነማ ሲመሰረት 97 ዓመተ ምህረት ላይ ከነማ ሲመሰረት የመሰረትኩት እኔ ነኝ። ከዛ በኋላ ወደ ስፖርቱ መጥቼም አላውቅም እና የግል ስራዬን ነው የምሰራው። አዎ፣ አልመጣሁም። ከዛ በኋላ ከ97 ዓመት በኋላ ወደ ስፖርቱ አልመጣሁም። በግል ስራ ነው የምሰራው። በቃ ቡና ላኪዎች ናቸው፣ እነሱ ጋር ነው የምሰራው።
አንጋፋ የእግር ኳስ ተጫዋች መሆናችሁ ይታወቃል። ከተማዋን ወደ ቀድሞ ከፍታዋ ለመመለስ ከእናንተ ምን ይጠበቃል?
በእውነት ያልሽው ጥያቄ ትክክል ነው። መደረግ ያለበት ነገር ቢኖር ምንድነው? እዚች ድሬዳዋ ከተማ ላይ ለብዙ አመት ኳስ የተጫወቱና በኳስ ህይወት ውስጥ ያሳለፉ ብዙ አሰልጣኞች አሉ። እነዚህ ሰዎች አንድ ላይ አሰባስቦ እግር ኳሱ የሚያድግበትን መንገድ ቀርጾ ፕላን አውጥቶ መስራት ከኛ ይጠበቅብናል። ሁለተኛ ነገር ደግሞ ምንድነው? ኳሱ እንዲያድግ ከተፈለገ፣ የድሬዳዋ ኳስ እንዲያድግ ከተፈለገ ቀበሌ ላይና ትምህርት ቤት ላይ ከፍተኛ ስራ ሊሰራ ይገባል። ኳስ ለመጫወት በመጀመሪያ ደረጃ በትምህርት ቤትና በቀበሌ እግር ኳስ ስራ ከተሰራ እርግጠኛ ነኝ ድሬዳዋ ወደ ቀድሞ ቦታዋ ላይ ልትመለስ ትችላለች የሚል ግምት አለኝ እኔ።
አዎ፣ እኔ ድሬዳዋን ወደ ቀድሞ ስሟ ለመመለስ የሚለውን ነገር እኔ አሁን ለምሳሌ በግሌ ማለት ነው በቴክኒክ ኮሚቴነት በሆነ ስፖርት ውስጥ አድርገው ቢጠሩኝ ለማገዝ ዝግጁ ነኝ። እዚህ ሰዓት ላይ ማለት ነው። ያው ሳትጠሪ ደግሞ ወደዛ ጋር ሄደሽ ምንም የምታደርጊው ነገር የለም። ከተጠራው ዝግጁ ነኝ። አሁንም ነገም ተነገ ወዲያም ድሬዳዋ ወደ ቀድሞ ልማቷ ለመመለስ ያሉት ክለቦች ፖሊስና ከነማ ናቸው። ፖሊስም ያው ታችኛው ዲቪዚዮን ላይ ያለው፣ ምንም ነገር ከፖሊስ ወደ ከነማ የሚያድጉ ልጆች አሁን ጥሩ ክለብ ይሄን ዓመት እንኳን ጥሩ እንቅስቃሴ የታየው እንደዛ ነበረ እና በድሬዳዋ ልጆች ይሆናል ይሆናል ተብሎ ነበረ። አሁን አንዳንድ ልጆች ከቢ ልጆች አድገዋል። ከፖሊስ ደግሞ ያሉ ልጆች ጥሩ ልጆች ነበሩ፣ ወደ ከነማ ውስጥ አልተካተቱም። ይሄ ምንድነው? የሚያይ ሰው የለም ማለት ነው። የሚያይ ሰው ካለ ቀላል ነበር ለድሬዳዋ ስሟ እንድትጠራ በድሬዳዋ ልጆች እንዲሆን እንዲጫወቱ ያ ቢሆን የተሻለ ይመስለኛል።
እነሆ እንግዲህ የሚመለከታቸው አካል ድሬዳዋን ወደ ቀድሞ በእግር ኳሱ ገጽታዋ ለመመለስ የተቻላቸውን ሊያግዙ አንጋፋዎቹ የእግር ኳስ ተጫዋቾች አህመድ ጁንዲና አበበ ኃይሌ ፈቃደኝነታቸውን ገልጸዋል። በመጨረሻም የእንኳን አደረሳችሁ መልእክት ለቤተሰብ፣ ለወዳጅ ዘመድ እንዲሁም ለመላ የኢትዮጵያ ሕዝብ እንድታስተላልፉ እድሉን ልስጣችሁ።
እሺ፣ አመሰግናለሁ። ያው በመጀመሪያ ደረጃ እንኳን ለአዲሱ ዓመት እንቁጣጣሽ እንኳን በሰላም አደረሳችሁ ለኢትዮጵያ ሕዝብና ለምወደው ለተወለድኩበት አገር ድሬዳዋ ሕዝብ እንኳን በሰላም አደረሳችሁ እላለሁ። ሁለተኛ ነገር ደግሞ በከንቲባችን ለሚያደርገው እጥረትና ትግል ከጎኑ ሆነን በሚሰራው ስራ ላይ ሁሉ እየረዳ ነው አብረን ለመስራት እኛ ዝግጁ ነን ሁሉ ጊዜ። እሱንም ፈጣሪ አምላክ ይርዳው ብዬ አመሰግናለሁ።
እኔ በአዲሱ ዓመት ለአዲሱ ሙሽራ ልጄ፣ ለሙሽራው ልጄ እንኳን አደረሰ የሚል አቀርባለሁ። አጠቃላይ ለድሬዳዋ ሕዝብ፣ ለሙስሊም ለክርስቲያኑ እንኳን ለአዲሱ ዓመት ሰላም አደረሳችሁ እላለሁ። ቀጥሎ ከተማዋ በጣም እየተዋበች ነው በአሁኑ ሰዓት ላይ። ከተማዋን እያስዋባት ያለው ደግሞ ከንቲባው ነው። ከንቲባው ጥሩ ጅማሮ ላይ ነው ያለው። ጥሩ ንግግር እያደረገ ነው። በዚሁ ቢቀጥል ድሬዳዋ የቀድሞ ስሟ ትመለሳለች ብዬ አስባለሁ። ስለዚህ ለሱም እንደ ግል መልክ እንኳን ለዚህ ዓመት አደረሰ እላለሁ።
አዎ፣ እኔ ምንድነው ይህን እድል የሰጠን ጣቢያ የቴሌቪዥን ጣቢያ ናሁን ላመሰግነው እፈልጋለሁ። ምንድነው ይህን እድል ማግኘታችን እኛ ትልቅ ነገር ነው። አስታውሳችሁ ራሱ እኛን ጠርታችሁ ይህን ንግግር ስላደረግና ለበዓሉ ድምቀት ሲባል በጣም ደስተኛ ነኝ። ይህንን ለማስተላለፍ የፈለኩት።
እና አሁንና ሀሴት ፕሮዳክሽንን ላመስገን የምፈልገው ትልቅ ነገር ነው ለኛ። ያው እንደ ድሮም እንደታወቀ ነው። አሁን አርጅተን ደግሞ ታወቀ ማለት ነው። እውቅናችን አልተረሳም ማለት ነው። እና ለዛ ትልቅ ምስጋና አቀርባለሁ።
ውድ ተመልካቾቻችን፣ ከእንግዶቼ ጋር ያደረግኩት ቆይታ በዚሁ ያበቃል። የቀድሞ የኮተን አጥቂ አበበ ኃይሌ እንዲሁም የምድር ባቡሩን አጥቂ አህመድ ጁንዲን ከልብ አድርጌ አመሰግናለሁ።